እንዳትሰራ እሱ block እያደረገባት ነው። እርግጠኛ ነኝ፣ I'm sure block እያደረገ። ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ደህና ናችሁ እናንተ? ስራ ጥሩ ነው። በያላችሁበት ሰላሙን ያብዛላችሁ። በጣም በጣም ከምለው በላይ እውነት ኮርቼባችኋለሁ። በጣም ማለት subscriber ኦቼ በጣም ተመችታችሁኛል፣ ወድጃችኋለሁ። በጣም ነው ደግሞ ማመሰግነው። ማለት እንዲህ ይሆናል ብዬ አልጠበቅኩም ነበር በዚች በትንሽ ቀን ውስጥ ማለት ነው። እና አኩርታችሁኛል። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። Comment የጻፋችሁልኝ፣ like የሚያደርጋችሁኝ፣ subscribe የሚያደርጋችሁኝ በጣም ነው የማመሰግናችሁ። ግን ከዚህ በላይ በጣም ብዙ እጠብቃለሁ። የእውነት ብዙ አብረን የምንሰራቸው ብዙ ስራዎች ስላሉ የእናንተ ድጋፍ ደግሞ እፈልጋለሁ። ድጋፋችሁን ስለምፈልግ like፣ subscribe፣ share ማድረግ እንዳትረሱ። በጣም ነው ማመሰግናችሁ ማከብራችሁ። Thank ብያለሁ እና I like እውነት ወዳችኋለሁ። ከልቤ ነው ደግሞ እያስመሰልኩ ምናምን እንዳይመስላችሁ የሆነ ስለተመቻችሁኝ ነው። እንደዚህ አልጠበኩም ነበር፣ ምክንያቱም አዲስ ነኛ። ለዛ እንደዚህ ይሆናል ብዬ አልጠበኩም ነበር እና አብራችሁኝ ስላላችሁ እያበረታታችሁኝ ስለሆነ በጣም ነው የማመሰግነው። በጣም። እና ትላንትና ነው ሰሞኑን በሰራሁት ቪዲዮ ይዤላችሁ ቀርባለሁ ብዬ ያልኩት ነገር ነበረ። ከሩታ ጋር እንደምቀርብ ነግሬያችሁ ነበር እና እኔ ራሱ ነገሩ ትንሽ ግራ ስላጋባኝ ነው። ማለት እዚህ ሆኜ እየሰማሁት ያለሁት ነገር ብዙም እየተመቸኝ አይደለም። ማለት ብዙ ነገር እየሰማሁ ነው። ሩታ ለምን ቻናል እንዳልተከፈተላት እስካሁን፣ እሷም ለምን እንዳልከፈተች ምንም ግልጽ እየሆነልኝ አይደለም። እና ምን መሰላችሁ ደወልኩኝና ማለት ነግሬያችኋለሁ ከእሷ ጋር እንደምመጣ ምናምን ማለት ነው ባለፈው ቪዲዮ ላይ። ግን ስጠይቃት ማለት አብረን እንሰራለን ምናምን ስላት አይ አልሰራም ነው ያለችኝ። ለምን እንደሆነ I don't know፣ አይ አልሰራም አለችኝ። ከዛ እንዴ ምንድን ነው ምናምን ብዬ ስል ማለት አብርሃምም ጋር ደወልኩኝ። ስልክ call forward ይላል፣ forward አድርጎታል ማለት ነው ስልኩን። እሱም ስልኩ አልሰራ አለኝ። Text ም ላኩኝ፣ text ሊመልስልኝ አልቻለም። Okay ስለዚህ የሆነ ነገር አለ ብዬ ገመትኩኝ። ምክንያቱም ሰሞኑን እየተወራ ያለ ነገር ስላለ ማለት ነው። እና ትንሽ confuse አደረገኝና በቃ ዛሬ ማለት አንዳንዴ የምትሰሙት ነገር አለ አይደል? እና የምትሰሙትና እናንተ እየሆነባቸው ያለው ነገር ሲገጣጠም ለምን ምናምን ብላችሁ ትጠይቃላችሁ። እና አውቃለሁ ለሩታ ቻናል ይከፈት ብላችሁ ብዙ comment እንደጻፋችሁ፣ ብዙ አድናቂዎቿ ብዙ ነገር እንዳላችሁ አውቃለሁ። ግን በዛ በኩል ደግሞ block እየተደረገ የሚመለስ ነገር አለ። እውነት እሷ ሳትፈቅድ ቀርታ ነው ወይስ ደግሞ ተከልክላ ነው? አለ አላውቅም። እሱን ወደፊት ብዙ የምናውቃቸው የምንሰማቸው ነገሮች አሉ እና አብረን ሆነን ብዙ የምንሰራቸው ስራዎች አሉ። ለእኛም ግልጽ ስላልሆነልኝ እኔ ብዙ ነገር ነው፣ ይሄ ብቻ አይደለም። እውነት ለማውራት ብዙ የሰማሁት ነገሮች አሉ እና በጣም የሚያናድዱ ነገሮች አሉ። እሱን እናወራለን ወደፊት። ለዛሬው ግን ትንሽ ሩታ ቀረ ስላሰኘችኝ ነው እና እንደውም ላወራው ነበር ሁላ ማለት ነው። እሱን የደወልኩለት ተቀበሉኝ፣ ከእናንተ ጋር መስራት እፈልጋለሁ ምናምን ብያቸው ነበር። አይታችሁት ከሆነ ግን እሱ block አረገ ይመስለኛል። ሩታ እንደዚህ አትልም። የአብርሃም ሀሳብ ይመስለኛል። እንዳትሰራ block እያደረገባት ነው። ውስጥ ላይ የሆነ የተደበቀ ነገር አለ። እንዳትሰራ እሱ block እያደረገባት ነው። እርግጠኛ ነኝ፣ I'm sure block እያደረገባት ነው። ለምን እንዴ? ምን ማለት ነው? እናውቃለን እኮ ሁሉን ነገር እናውቃለን። እና ይቅርታ ስሜታዊ ሆኜ እየተናገርኩኝ ነው። ማለት ብዙ የሚያናድድ ነገር ስላለ ነው። እውነቴን ነው የምላችሁ። እኔ እንደውም ለምን እስከ ዛሬ ለእኛ ቻናል ሳይከፈት አይፈልጉም ነው ይበል አሩንዱ የሚመልስላችሁ መልስ አላውቅም።
የሰው ቤተሰቦች አይፈልጉም ነው አላውቅም። እያያችሁ ያላችሁት ብዙ ነገር አለ። እንዲህ እንዲህ ነው ማለት አያስፈልግም። ምክንያቱም እያያችሁት ያለ ነገር ስላለ ማለት ነው። ከእሷ ቤተሰብ አንድ ሰው ቻናል አልተከፈተለት፣ አንድ ሰው ማለት ነው። እንግዲህ መስራት አይፈልጉም ይሆን ወይስ ደግሞ እየተባልን ያለ ነው ማለት ነው። መስራት አይፈልጉም ነው ወይስ ደግሞ አይ block እየተደረግን ነው? ብዙ ወደፊት ብዙ የምናውቃቸው የምንሰማቸው እንትን ነገሮች አሉ። ደግሞ እንዲህ ስል ብዙ ትችትና ስድብ ሊገጥመኝ ይችላል አውቃለሁ። ምክንያቱም የእሱ ደጋፊዎች የሆናችሁ በሙሉ ማለት ነው ልትሰድቡኝ ምን አገባሽ ምናምን ብዙ ነገር ልትሉኝ ትችላላችሁ። ግን እኔ መናገር ያለብኝን እውነት እናገራለሁ። መውጣት ያለበት እውነት አሁንም ቢሆን ወደፊትም ቢሆን መውጣት አይቀርም። መውጣት ካለብኝ አውጣዋለሁ። ማንም የፈለገውን ማለት ይችላል። ምንም እኔ ግድ አይሰጠኝም። እውነት ከመናገር ግን ወደኋላ አልልም፣ እናገራለሁኝ። አሁንም ቢሆን ወደፊት ማንም ሊያስቆመኝም አይችልም። እውነት የሆነውን እውነት ነው ምለው፣ ሐሰት የሆነውን ሐሰት። እኔ ራሱ ይቅርታ መጠየቅ ካለብኝ እኔ ራሱ ፊታችሁ ቆሜ ይቅርታ ጠይቃለሁ። መናገር ያለብኝን ግን እናገራለሁ። ማንም ሊከለክለኝ፣ ማንም ምንም ሊያደርገኝ አይችልም። ይቅርታ እንዲህ ስል ትንሽ ውስጤን ስለተሰማኝ ነው። በጣም ውስጤን የተሰማኝ ነገር አለ። እየቆየ ሲገባችሁ የምትናደዱበት ነገር አለ አይደል? ልክ እንደዛ even if እኔ ቻናል በመክፈቴ ማለት እኔ እነሱን እንደ surprise ነበር ዳርጋቸው የነበረው፣ ግን ደስ አላላቸውም ብዙዎቹ ማለት ነው። ማለት ታውቃላችሁ እንዲህ እንዲህ ነው አለን። ግን ደስ ያላችሁ የእኔን የምትወዱ ምናምን በቃ በጣም ነው የማመሰግናችሁ። በጣም የምር ከልቤ ማለት ነው። አልጠበቅኳችሁም እንደዚህ ታደርጋላችሁ ብዬ ወዳችኋለሁ። በጣም ነው የማመሰግነው። ግን ወደፊት ብዙ ምንሰራው ቪዲዮ አለ፣ ብዙ ማለት ነው። በጣም ብዙ ስሜታዊ ሆኜ ተናግሬ ሊሆን ይችላል። ግን አደራችሁ በቃ ምንም ማድረግ አልችልም። እውነት መውጣት ያለበት ነገር ስላለ ነው እንደዚህ ምላችሁ። በጣም ብዙ እውነት መውጣት ያለበት ነገሮች አሉ። ሰሞኑን ቪዲዮ ምናምን እያያችሁ ከሆነ ማለት እዛ ሆናችሁ የምትለቁ ልጆች አላችሁ፣ የሩታን ሩታን የምትደግፉ ምናምን ሩታ ንቂ እስከ ማለት ድረስ የደረሳችሁ ብዙዎች አላችሁ። ግን አንዳንዴ በቃ ምንም ማለት አልችልም። ከዚህ በላይ ባላወራ ጥሩ ነው። ግን ሰው at least ማየትና ማገናዘብ ይችላል አይደል? እየሆነ ያለውን ነገር ያንን ከግምት በማስገባት ቢሆን ጥሩ ነበረ። ግን ያንን ማድረግ ካልተቻለ ደግሞ የግድ እውነታው መውጣት አለበት። በቃ ይሄ እኔ ይህን ሁሉ ልናገር አልነበረም ሚዲያ ላይ ወጣሁ ማለት ርዕስ እስከ ማስቀየር ድረስ የሚደርስ ነገር ማለት ነው። እኔ በጥሩ ማለት ደሳስ በሚሉ ቪዲዮ አብረን ከነሱ ጋር ሆኜ እንደዚህ እንደዚህ እንሰራለን ብዬ አስቤ ነበረ። ግን ያሰብኩት ሁሉ ማለት ሊሳካልኝ አልቻለም። ከአብርሃም ጋር ተገናኝተን ምናምን ብዙ የምናወራቸው ነገሮች አሉ። እሱን እሱን ወደፊት ሰፋ ያለ ጊዜ ወስደን ወደፊት በምሰራቸው ቪዲዮዎች ላይ እናያለን። ምክንያቱም ብዙ መሰማት ያለባቸው ነገሮች አሉ እና ይሄንን ነው የምላችሁ። እየተሰማኝን መናገር ይቻላል አይደል? በጣም ስለተሰማኝ ነው፣ ይቅርታ አድርጉልኝ። ለምን አንዳንዴ ይሄ ሁሉ ሲሆን እኛ እንትን የሆነ ጋጋታ ምናምን ትንሽ ነገር አይተን ልንደሰት እንችላለን፣ ግን ውስጡ ሌላ ነገር ሊኖር ይችላል። እኔ እንደዛን አይነት ነገር ነው እየተሰማኝ ያለው። በትንሽ ነገር ሆኖ ሌላው አንዱ በአካፋ ሌላው በማንኪያ የሚዝቅበት ምክንያት የለም። እዚህ ጋር እኩል fair የሆነ ስራ መሰራት አለበት። እንግዲህ ይህን ቪዲዮ እያያችሁ ከሆነ የሚገባው ይገባዋል፣ ማገናዘብ የሚችል ሰው ያገናዝባል። በቃ ይሄንን ነው የምላችሁ፣ ሌላ ምንም አልልም። እና ዛሬ ትንሽ ተቆጥቻለሁ፣ ውስጤ ስለተናደደ ነው። ይቅርታ፣ በጣም ይቅርታ። ጮኩባችሁ መሰለኝ፣ ይቅርታ። ወደፊት እናንተም እንዲህ ነው እንዴ እስክትሉ ድረስ ሊሆን ይችላል። ነገር አለሙ እንደዚህ ነው እንዴ ምናምን ለምን አትስሪ እንደተባለች ምንም አውቀው ታሪክ የለም። ለምን why ለምን አትስሪ ተባለች? ምንድን ነው እሷ ሳልሰራም ያለችበት ምክንያት ምንድን ነው? እውነት አብርሃም ጫና አድርጎባት ነው እንዳትሰራ ስለፈለገ ከኔ ጋር ከእህቷ ጋር እንዳትሰራ ስለፈለገ ነው አትስሪ ያላት ወይስ ደግሞ ምንድን ነው ችግሩ? ምንድን ነው? ሩት ማሰራበት ምክንያት ምንድን ነው? ነው አብርሃም በሞላት ልክ እየተሞላችለት ስለምትወጣ ነው?
ወይስ ምንድን ነው? እሱን ደግሞ በቀጣዩ ቪዲዮ አጣርቼ እነግራችኋለሁ። Like፣ share፣ subscribe ማድረግ እንዳትረሱ ውዶቼ። ብዙ በጣም ብዙ የምንሰማው ጉድ አለ፣ የምንሰራውን ቪዲዮ አለ። በጣም ነው የምጠብቃችሁ፣ የማመሰግናችሁ። እወዳችኋለሁ። አመሰግናለሁ። በሌላ ቪዲዮ እስክንገናኝ bye። አትርሱ፣